ነፃነት የሰው ትዳር ለመበጥበጥ እንግዲህ የመጣች ስለሆነ አሁንም ሴራዋ እንግዲህ ውስጥ ለውስጥ እየሄደች ስለሆነ ታሰረች ማለት ነው። ተከሰሰች። እሰይ፣ ምክንያቱም ይገባታል። የአብርሽ እና የሩታን ትዳር ለመበጥበጥ ዋነኛና ዋነኛ እሷ ናት። አሁንም ማለት ነው ትዳራቸውን ለመበጥበጥ ምንም ቁጭ እያለች አይደለም። በጣም ትዋሻለች፣ ብዙ ነገሮችን ትሰራለች ማለት ነው። ሰላም ጤና ይስጥልኝ። ውድና የተከበራችሁ የስለ ህይወት ሚዲያ ተከታዮች እንኳን ወደዚህ ቻናል መጣችሁ። ቻናል subscribe፣ like፣ share በማድረግ አበረታቱኝ። ስለምታበረታቱኝ አመሰግናለሁኝ። እግዚአብሔር ያክብርልኝ። ቪዲዮ እስከ መጨረሻው እዩልኝ። እንግዲህ ዛሬ ነፃነት ተከሳለች። አዎ ይገባታል። መከሰስ ብቻ በቂ አይደለም። እውነት ለመናገር መከሰስ ብቻ በቂ አይደለም። ለምን መሰላችሁ? እሷ እንደዚህ ብላ ከመጣች ወደዚህ ነው የእነሱ የአብርሽና የሩታ ትዳር የተበጠበጠው ማለት ነው። እሷ ልጅ ያለ ብላ የሆነ ልጅ ይዛ መጣች። ከዛ ሌሎቹም ደግሞ ልጅ ያለን እያሉ መጡ ማለት ነው። ይህ ነገር አሁንም እሷ እጁ አለበት ማለት ነው። ውስጥ ለውስጥ የእነሱን ትዳር ለማፍረስ አንደኛና ዋነኛ እንትን ተጠያቂ እሷ ናት፣ ማንም አይደለም። እንዴ አንቺ ሁልጊዜ ማለት በቃ ታምኔል ራሱ ማለት ነው በእነሱ ብቻ አድርገሽ የምትሰሪ አይሰለችሽም እንዴ? አንቺ በቃ በቃ እኮ እንግዲህ ታወቅሽ እኮ። ሁልጊዜ ግዴታ የአንቺ view እንዲኖረው፣ የአንቺ ቻናል እይታ እንዲኖረው እንግዲህ ሁልጊዜ የእነሱ ስም ማንሳት አለብሽ። ሁልጊዜ መጥፎ ነገር መስራት አለብሽ። ለምን እንደዚህ ታደርጊያለሽ? በራስሽ ለምን አትቆሙ? ታዋቂ ነሽ። 1000 ሰው ሆነ 2000 በራስሽ idea ነው ተብሎ ሰዎች ይቅርታ ብለሽ ሰዎች እንትን ይልሻል። አዲስ አበባ ልሄድ ነበር ላስታርቃቸው ነበር። ካጣላሽ በኋላ እንዴት ነው የምታስታርቂያቸው? መጀመሪያ ለምን አላሰርሽም? ይሄ እኮ ህይወት የአብርሽና ያንቺ እኮ ከሩታ በፊት ነው አይደለም? ከሩታ በፊት እስከሆነ ድረስ ሩታ ምንም የሚያገባት ነገር የለም። አንቺስ አልፍ ትዳር እንዳለው ቀለበት ሊያደርግ ወደ ዱባይ እንደመጣ እያወቅሽ አንቺስ እንዴት ታደርጊያለሽ? እንዴት ቪዲዮ አውጥተሽ እንዴት ህይወታችሁን ትበጠብጫለሽ? አይደብርሽም እንዴ? አሁን እንደገና እንደገና ልክ የሆነ ጥሩ ሰው ለመምሰል ሂጄ አዲስ አበባ ላስታርቃቸው ነው። እንዴት ነው የምታስታርቂያቸው? አሁን ነገሩ ተባብሶ ተባብሶ ብዙ ነገሮች ማለት ነው እንዴ ያምሻል እንዴ? ስለዚህ አንቺ መታሰር ይገባሻል ማለት ነው። መታሰር አለባት ቤተሰብ እንዴ። የሰው ትዳር እንደዚህ ብላ ማፋታፋታለች እንዴ? የሰው ህይወት ቀላል ነው እንዴ? ህይወታቸውን 2 ዓመት ሙሉ የገነቡትን ብዙ ነገር የተባሉትን ነገሮች ሁሉ ተስተካክለውላቸው በሰው ዘንድ ሆነው ተወዳጁ ነው። እግዚአብሔር ይመስገን ነገሮች ሁሉ እየተስተካከል እንዴ አብርሽ እኮ ተሰቃየ፣ ሩታም እኮ ተሰቃየ። እንግዲህ ነፍሰ ጡር ናት፣ አስቡ። ነፍሰ ጡሯ ሩታዬ እንግዲህ እየተሰቃየች ነው። አንቺ ግን አሁንም በእነሱ መነገድ በፎቷቸው ትነግጃለሽ ማለት ነው። በራስሽ idea ለምን አትመጭም? እነሱን ለምን አትዋቸውም? ሲጀመር ልጅ አለ ብለሽ ነበር። የት አለ ልጁ? አንድ ቀን የሆነ ልጅ አቅፈሽ መጣሽ ነበረ ልጅ አለ ብለሽ። ለምን እስከዚህም ድረስ ክፋት ምን አስፈለገ? በቃ በእነሱ ፈምሰሻል አይደለ እንዴ? ከፈመሽ በኋላ በራስሽ ነው የታሉ። እስከዚህም ድረስ እስከ ዳር ድረስ ክፋት ምን ያደርጋል? እውነት ለመናገር ምን ያደርጋል? ይሄ ጥሩ አይደለም፣ በእውነት ጥሩ አይደለም። ነገ አንቺ ትጠየቂበታለሽ። እንደዚህ እየተነፋረቅሽ የሚመጣልሽ ባልስ ጥሩ ነው እንዴ? እንደዚህ ሁልጊዜ መነፋረቅ እንደዚህ ጥሩ ነው? ለ view እርግጥ አዎ ለ view ብለሽ ነው፣ ለ view ብለሽ ነው ማለት የእነሱን ስም ዘርግተሽ አብርሽን አብርሽ እኮ ታየኝ እኔ በቃ ባለ ትዳር ነኝ አለሽ። ባለ ትዳር ነኝ እስካለሽ ድረስ አንቺ እንትኑ ነው ማለት ያለብሽ። በቃ በራስሽ አንድ ጊዜ መፖሰት አልነበረብሽም። ያው እንግዲህ ወይም ታዋቂ ልትሆኝ ትችያለሽ፣ ወይም ከሱ ፍቅር ሊኖርብሽ ይችላል። ያው እንግዲህ እሱ አንቺና ፈጣሪ ናችሁ የምታውቁት። ግን አንድ ጊዜ እንትን ካልሽ ትዳራቸው እንደዚህ እየተበጠበጠ በቃ በራስሽ idea ለምን አትመጭም? ሁልጊዜ በእነሱ idea ለምን አትመጭም? ሁልጊዜ የእነሱን እንደዚህ ያልኩኝ እንደዚህ ተባልኩኝ፣ ያንቺ ውጤት ነው ይሄ፣ የማንም ውጤት አይደለም። አንቺ ነሽ መጀመሪያ የሰው ትዳር ገብተሽ እንደዚህ ህይወታችሁን ብጥብጥ ያደረግሽው ማለት ነው። ሩታ ደግሞ የዋህ ናት። አሁን ደግሞ እነዛ ያቺ ልጅ መቅደስ ራሱ ምንም ልጅ የላትም፣ ምንም የላትም። እመኝ እያላት ራሱ አብርሽ ራሱ በጣም ተሰቃየ፣ በእውነት ተሰቃየ። እናትና ልጅ ለመጡ ልጆች አመሰግናለሁ። ግን ያናድዳሉ ማለት ምን መሰላችሁ? በጣም የሚያናድዱት በሰው ትዳር ገብተው አንዳንድ ሰዎች በቃ ስለ ትዳር በሰው ትዳር ገብታችሁ እንደዚህ የምታደርጉ ሰዎች እውነት ለእናንተ ጥሩ አይደለም። ለነገ ለራሳችሁ ለእናንተ የምታደርጉት ነገር የምታስቀምጡት ነገር ትዳር ቀላል ነገር አይደለም።
ስለዚህ የምታደርጉት ነገር እንትን የምትሉት ነገር ጥሩ አይደለም፣ እውነት ለመናገር እንዴ ታያቸው እስኪ በራሳቸው እንትን ይበሉ። መጀመሪያ እሱ ጋር መጨረስ ነበረብሽ። በአንቺ የተነሳ እስኪ አሁን ስንት ጊዜ ሆናቸው፣ ስንት ጊዜ ሆናቸው ህይወታቸው እየተበጠበጠ፣ እሷም ነፍሰ ጡር አንዱ ቤት አንዱ ቤት እያለች ማለት ነው። ሩታ አስቢ፣ ለምን እንደዚህ ሲሆን አንቺ እንዴት ያስደስትሻል? አንቺ ይሄ ጥሩ አይደለም እውነት ለመናገር። ሁልጊዜ በእነሱ ታምነን ነው የምትሰሪው። ሁልጊዜ በቃ አንድ ጊዜ በጠበሽ አይደል እንዴ? ከበጠበሽ በኋላ ህይወት ጭራሽ view ለማግኘት ላስታረቅ ነው አዲስ አበባ ላይ ወንድሞች የከለከሉኝ እንደዚህ ያሉኝ ጭራሽ ደግሞ ዛሬ ከሰሱኝ ብለሽ መጣሽ። ማንም የከሰሰሽ የለም ሲጀመር። ማን ይከስሻል? አንቺ የምትሰሪው ሴራሽን ውስጥ ለውስጥ ነው አንቺ የምትሰሪው። ከእነዛ ጋር ተባብረሽ ነው የእነ ሩታን እና የአብርሽን ትዳር ለማፍረስ ነው እየሰራሽ ያለሽው እንጂ ማንም አልደረሰብሽም ማለት ነው። እውነት ለመናገር ማንም አልደረሰብሽም። ግን አንቺ አሁንም view ለማግኘት እይታ ለመሳብ የእነሱን ፎቶ ለጥፈሽ ሁልጊዜ እኝኝት ያለሽ ይደብራል እኮ። በያኔ በሰው ትዳር የምትሰሪው ብር በእውነት ይሄ በረክትልሽም፣ እውነት ይቅርብሽ። በቃ አንድ ጊዜ አልፍተሻል። በቃ እነሱን ፎቶ በራስሽ idea ነው ሁልጊዜ በእነሱ መስራት፣ ሁልጊዜ እነሱን ለጥፈሽ አንቺ አሁን ታዋቂሽ ነሽ። አይ እናንተ አሁን ሁልጊዜ ምንድን ነው በሰው የምትሰሩት? እኛ የሚሄድነ ስለ እንጂ ስለ ሰው እኛ ማውራት ደስ ሆነን አይደለም። ምን ያስደስታል? ስለ ሰው ማውራት አያስደስትም። ላደለው በራስ idea መምጣት ነው። ግን ያው እኛ ደግሞ ሰው ቤት እስካለን ድረስ የራሳችን እስከምንሰራ እንደ ሁሉም ሰው አንድ ሰው ሚዲያ እስከመጣ ድረስ ያ ቪዲዮ ሚዲያ እስካመጡት ድረስ ያው እንግዲህ እንደ ማንኛውም ሰው ሀሳብ አስተያየት እንሰጣለን። ግን አንቺ በቃ በእነሱ አሁን ፈመሰሻል፣ በራስሽ idea መምጣት ትችያለሽ፣ በራስሽ ማለት ነው። ሁልጊዜ የእነሱን ፎቶ ለጥፈሽ በቃ ማለቃቀስ አይጠበቅብሽም። እኝኝ ማለት እንትን አይልም። በጠበስሻቸው፣ ትዳራቸውን በጠበስሽ። ከዚህ በላይ ምን ምን ቀረሽ? አልገባኝም እንዴ። Commentator ኦች እኮ ትክክል ናቸው፣ ትክክል ናቸው። የሰው ትዳር በመበጠጥ የሚገኝ ደስታ አለ እንዴ? እኔ ትዳር ማፍረስ ማንም ጤነኛ ሰው እንትን አይልም። ግን እንደዚህ በእውነት ከዚህ ሁሉ ነገር መጀመሪያ አንቺ ልጅ ያለኝ ብለሽ መጣሽ፣ የሆነ ልጅ ታቀፈሽ መጣሽ ማለት ነው። የሌለሽን እኮ ነው ካብርሽ ልጅ ያለኝ ብለሽ መጣሽ። ከዚያ መንገድ ሲከፈትላቸው ሌሎች መጡ እና እነዛ ሲጀመር ሌሎች አይደሉም ሲጀመር ማለት ነው። ከአንቺ ጋር የሚሰሩ ናቸው። ከአንቺ ጋር እንደሚሰሩ ሁሉም ሰው እንትን ብሏል ማለት ነው፣ ተናግረዋል። ሁሉም ሰዎች ተናግረዋል። ይሄ ደግሞ በእውነት ያሳፍራል። በሰው ትዳር ላይ አንቺ view ለማግኘት ዶላር ለመስራት የምትሮጪው ነገር ይሄ ያሳፍራል። ይቅርብሽ። እንደዚህ እያለቃቀሽ ነገ አንቺ ጋር የሚመጣው ወንድ ራሱ እንዴት ነው? በቃ በጣም የሚደብረው እንዴ! በቃ እሱ ባለ ትዳር መሆኑን እያወቅሽ ሲጀምር ሚዲያ ላይ መውጣት አልነበረብሽም። እሱ አንቺ ሚዲያ ላይ ለመውጣት ከፈለግሽ share አድርግልኝ ብትይው እሱ ምንም እንትን አይልም። አብርሽ ሌሎቹንም አሳድጓል። ያሳድግልሽ ነበረ፣ share አደርግልሽ ነበረ እስከነ ክብርሽ ማለት ነው። አሁን ግን ማለት ነው ክብርሽን እራሱ አተሽ ሁልጊዜ ስለነሱ፣ ሁልጊዜ ስለነሱ ትዳር፣ ሁልጊዜ ስለነሱ፣ ሁልጊዜ ስለነሱ በጣም ነው የሚያስጠላው። እውነት በጣም ይደብርብሻል። በጣም ታያቸው ህይወታቸው እውነት አሁን ምንም የተደፋ ውሃ ይቃና፣ ምንም የሚስተካከል ነገር የለውም። ምንም ምንም የሚስተካከል ነገር ስለሌለው እንደዚህ ብትዩ፣ እንደዚህ ብትዩ፣ እንደዚህ ብትዩ ምንም እንትን የሚል ነገር የለውም። ስለዚህ አሁን ስለ እነሱ መስራቱን ትተሽ ስለ ራስሽ በቃ ስለ ራስሽ ስላለው ነገር እንትን በይ ስሪ። ሁልጊዜ በአንድ አይነት idea ውሸትሽንም ታሚው እነሱ ስለተለጠፉ ብቻ እይታ እንዲኖሩ ስለ እነሱ እንትን ማለት ማንሳት የለብሽም። ይሄ ያሳፍራል፣ እውነት ለመናገር ያሳፍራል። ጥሩ አይደለም እንደዚህ ማድረግ ለአንቺ ጥሩ አይደለም፣ ለማንም አይደለም። ይሄ አይጠቅምሽም፣ ይጎዳሻል እንጂ አንቺን አይጠቅምሽም፣ አይጠቅምሽም። ስለዚህ በራስሽ idea ነው ይሻላል።
እና ምንም የምታስተካከለው ነገር የለም። ሩታ ደግሞ ማለት ነው ወደ ቤትሽ ተመለሽ፣ ወደ ቤትሽ ተመለሽ። ጥሩ አይደለም፣ እውነት ጥሩ አይደለም። ምክንያቱም የእናንተን ትዳር ለማፍረስ ብዙ ሰዎች ብዙ እየተጓዙ ነው፣ ብዙ እያሉ ነው፣ ብዙ ነገር እያሉ ነው። ስለዚህ ከዛ ሁሉ ነገር ወደ ትዳርሽ፣ ወደ ቤትሽ፣ ወደ ህይወትሽ ተመለሽ። እሱም እኮ የሰለቸዋል ሁል ጊዜ ሲለምን ሲለምን የሆነ ጊዜ እንትን ይላል እንደምታወቂው ማለት። ስለዚህ ያ ሁሉ ከመሆኑ በፊት ያለውን ነገር በቃ የራሱ ጉዳይ ብለሽ ካለውም እሰየዋለሁ በቃ። ግን ደግሞ የለም ሲጀመር፣ የለውም ሲጀመር ማለት ነው። እና ቤተሰብ ስለተከታተላችሁ አመሰግናለሁ። መልካም አዳር። በሌላ ቪዲዮ እስከምመጣ መልካም ቆይታ። Subscribe፣ like በማድረግ አበረታቱኝ።